ከአለማችን ማለት ነው ከአንደኛ TikToker ጋር የፍቅር ግንኙነት ጀምሬ ነበር።
ሉላና ዳኒም የጀመሩት አዲስ የፍቅር ግንኙነት ሳይ
ሰላም ጤና ይስጥልን፣ እንዴት ናችሁ? ዛሬ የመጣሁት እንግዲህ
ሰመረ ባሪያው ታሰረም። በማህበራዊ ጉዳዮች ላይ የተለያዩ አስተያየቶችና ትችቶችን በመስጠት የሚታወቀው ሰመረ ካሳይ ወይም ሰመረ
ከአለማችን ማለት ነው ከአንደኛ TikToker ጋር የፍቅር ግንኙነት ጀምሬ ነበር።
ከማ ከካቢ ጋር?
ከካቢ።
ያው ለንደን ከመግባቴ በፊት ነበር የምንተዋወቀው የነበረው። በ social media ላይ ነበር የተዋወቀው የነበረው። ከዛ በኋላ እኔ ለንደን ከገባ በኋላ ያው ለኔ ብሎ ለንደን move አረገ ማለት ነው። ከዛ የነበረን ግንኙነት ያው secure ነው። ምክንያቱም እኔ social media ላይ የኔን personal ነገር አላወጣም። በዛ ምክንያት ነው። ግን እንዳጋጣሚ ሆኖ break up ተፈጠረና ተለያየ።
ከዛ በኋላ እሱ ህይወት የሮዚን ነገር።
አዎ፣ ለዚህም ነው ዛሬ የነገረችህ።
ለማንኛውም የጥሌ የሮዚና የማርቆስ አዎ፣ ቆይ እኮ እሷ የሮዚ የማርቆስና የጥሌ ቡድን 3-1 የሚሆኑበትን ነጥብ አምጥተዋል።
ቆይ፣ አልጨረሰችም።
ግን ነገሩ ምንድን ነው?
ነገሩ ያው እንግዲህ ፈጣሪ ካለ እንገናኝ ይሆናል ደግመን ከካቤ ጋር ማለት ነው። እና በዚህ አጋጣሚ በጣም እንደምወደውና እንደማፈቅረው መናገር እፈልጋለሁ። I love you ካቤ።
ካቢ፣ አሁን ደመቅሽ አበባዬ።
ገና ስሟት።
ያው ከተሳካልኝ ለ mother ሽምግልና ታዩታላችሁ ብዬ አስባለሁ። በደንብ more በቪዲዮ ምናምን አሳያችኋለሁ የዛኔ። አትጓጉ ለማለት ያህል ነው። Thank you።
ካቤ ግን ማን? ኧረ ካቤ፣ እኔ እኮ የሀገር ውስጡም TikToker አውቄ አልጨረስኩትም። እንኳን የውጭ ሀገር TikToker ይቅር። እኔ ከውጭ ሀገር ሮናልዶ ብቻ ነው የማውቀው። መሲን ራሱ አላውቀውም ስትሉም ሰምቼ አላውቅም። መሲ።
ሰመረ ባሪያው ታሰረም። በማህበራዊ ጉዳዮች ላይ የተለያዩ አስተያየቶችና ትችቶችን በመስጠት የሚታወቀው ሰመረ ካሳይ ወይም ሰመረ ባሪያው ለእስር መዳረጉ ተሰምቷል። በፋና ቴሌቪዥን የተለያዩ አስተያየቶችና ትችቶችን በመስጠት ወደ ሚዲያ የመጣው ሰመረ ባሪያው ከፋና ቲቪ በመውጣት ወደ ኤንቢሲ ቲቪ አምርቶ ተመሳሳይ ሽሙጦችና ትችቶችን በማቅረብ ይታወቃል። ሰመረ ወደ ማህበራዊ ሚዲያውን በመምጣት በቲክቶክ እና በዩቲዩብ ተመሳሳይ ማህበራዊ ትችቶችን ያቀርባል። ሰመረ ባሪያው ትላንት አርብ ዕለት ጀምሮ በአዲስ አበባ ፖሊስ በቁጥጥር ስር እንደዋለና ሶስተኛ ፖሊስ ጣቢያ ተብሎ በሚጠራው እስር ቤት ውስጥ እንደሚገኝ ከቤተሰብ አካባቢ ያገኘነው መረጃ አመልክቷል። ሰመረ ለእስር የዳረገበት ምክንያት በማህበራዊ ሚዲያ ላይ የመንግስት አካላትን በመተቸቱ ሊሆን ይችላል ያሉን የቤተሰብ ምንጮች ስላልጠየቅነውና ስላላገኘነው ምክንያቱ በግልጽ ምን እንደሆነ አላወቅንም ሲሉ ተናግረዋል። በተመሳሳይ በማህበራዊ ሚዲያም እውቅና ያላት ምስራቅ ተረፈም ታስራም የ7 ቀናት የምርመራ ጊዜ ፍርድ ቤት ለፖሊስ እንደሰጠ በዜናችን ላይ መዘገባችን ይታወቃል።
እሱ ያስፈታ ነው የምንለው። ሌላውን ነገር ደግሞ እኛም እንዳንታሰር አስተያየት አንሰጥም። ሹልክ።
ሉላና ዳኒም የጀመሩት አዲስ የፍቅር ግንኙነት ሳይኖር አይቀርም የሚል ጥርጣሬም ብዙዎቹ ጋር ተፈጥሯል። ባለፈው ኢቢኤስ ባዘጋጀው ፕሮግራም ሉላና ዳኒ አብረው መጠጥ እየጠጡና ወይም እየተዝናኑ ሲታዩም ነበር። ዛሬ ደግሞ ከሚስቱ ዘንድ የመጣ አንድ ነገር አለ። ዳኒ ትንሽ ነገሮችን እያግበሰበሰ እንጂ ከሉላ ጋራ የገቡበት ነገር ሳይኖር አይቀርም የሚል ነገር ለማንሳት ሞክራለችም። ምክንያቱም ብዙዎቹ ጥርጣሬ ፈጥረዋልም። ባለፈው ሉላና ኢቢኤስ ተጣልተው በይቅርታ እንዲታረቀው ያደረገው ዳኒ ሲሆን ነገር ግን ከሉላ ጋር ደግሞ የጀመሩት አንዳንድ ነገር ሚስቱም ጋር እንደደረሰና ብዙ ጥያቄዎችን እየፈጠረባት እንዳለ እየወጡ ያሉ መረጃዎች ያሳያሉ። ዳኒ ደግሞ ከመውጣቱ በፊት አንዳንድ ነገር መጀመሩን በማሰብና በዚያ መካከል ደግሞ ከኢቢኤስ ዘንድ ቲቪውን ለቆ እንዲወጣ ወይም ከስራ ገበታው እንዲሰናበት ቢደረግም በይቅርታ መመለሱ ይታወቃል። ከተመለሰ በኋላ ደግሞ ሉላንና ኢቢኤስን ማስታረቁን ያየነውም የሰማነውም እውነት ነው። ዛሬ ደግሞ አሁን ያለበት ሁኔታ እጅግ ከባድና ከሉላ ጋር የጀመሩት አንዳንድ ነገሮች በብዙዎቻችን ዘንድ ጥያቄ መፍጠራቸውንና የፍቅር ግንኙነት እንኳን ሳይጀምሩ አይቀሩም የሚል ሀሳብ እየተነሳ ይገኛልም። ብዙዎችን እያሰናበተ የሚገኘው ኢቢኤስ።
እምወዳችሁ like እና subscribe እንዳትረሱ። ሁላችሁም አዲስ የሆናችሁ subscribe እያደረጋችሁ ሌሎቻችሁ like አድርጋችሁ ነው መቀጠል። ቤተሰቦች ወደ ቪዲዮ እንቀጥል ማለት ነው።
Let's go. One, two, one, two, slip, slip, roll, roll. We, yeah, jump, back, jump, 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 and jump, jump, back. Alright, good. You remember.
Not this one.
እኔ የምለው guys፣ እኔ አርቲስቶቹ እየሄዱ ግን የሚሉት ምንድን ነው? የአካል ብቃት እንቅስቃሴ ስፖርት አቋማቸው እንዲያምር ምናምን ምናምን ከሆነ ሌላው ስፖርት በቂ ነው። እንደዚህ ሽወዳ ሰው ጋር ለመግጠም እቅድ የያዙ ይመስል ገና አይጥ ቢመጣ እኮ ያ ያ ማሚ ድረሽ dad ድረስ ለማለት እኮ ነው፣ ፍቅሬ ድረስ ለማለት እኮ ነው። ሌላ ምንም የለም።
ሰላም ጤና ይስጥልን፣ እንዴት ናችሁ? ዛሬ የመጣሁት እንግዲህ ለህፃን ሲምቦ ፍትህ ለመጠየቅ ነው። ይቺ ህፃን ገና በልጅነት እድሜዋ ሩጣ ሳትጠግብ ተደፍራ ተገላለች። ይሄ ለሁላችንም ለጆሯችንም የሚዘገንን በጣም አሰቃቂ የሆነ ተግባር ነው። እናም እንግዲህ ፍትህ ይገባታል። ለቤተሰቦቿ ደግሞ መጽናናትን እመኛለሁ። ከዚህ በፊት ፍትህ ፍትህ ያልናቸው የተደፈሩ ህጻናት፣ የተገደሉ ህጻናት፣ ሴቶች አሉ እና ፍትህ ባናገኝም ሰሚ ባናገኝም አሁንም ፍትህ መጠየቅ አለብን ብዬ አምናለሁ። እና ለዚች ህፃን ገና ሩጣ ላልጠገበች እጅግ በጣም የምታሳዝን የምታሳሳ ህፃን ፍትህ ያስፈልጋታል። ፍትህ ለሲምቦ።
ፍትህ ለሲምቦ፣ ለተደፈረችው ህፃን ልጅ ፍትህ ለሲምቦ ብለናል እኛም ማለት ነው።